እንግዲህ በአብይ ዘመን ሙስና እንደው ሙስና የተፈቀደ ብቻም ሳይሆን አንድ አመራር በግድ ሙስና መስራት አለበት። አብይን እያገለገለ ለመቆየት ሙስና ካልሰራ ይባረራል።
ቱባ ቱባ ባለሀብቶች፣ ከመንግስት ባለስልጣናት ጋር እጅና ጓንት የሆኑ ሰዎች ግብር አይከፍሉም። አንድ በነጋዴው ላይ እኮ ከ300 እስከ 1000% ነው ግብር ዘንድሮ የተጨመረው። ያው ባለፈው ሰሞኑን active ስላልነበርኩ ነው እንጂ ሲመጡ የነበሩ ቪዲዮዎች ሰሞኑን አጋራቸዋለሁ። 200,000 ትርፍ ያላተረፈ ሰው እስከ 500,000 ብር ግብር መጥቶበታል። በዛ ላይ ጉቦ ከፍሎ ነው የሚያደርገው። አሁን ኢትዮጵያ ውስጥ እኮ ግብር ከበዛብህ okay አሁን ልክፈልና የሚቀጥለው መክፈል ስላልፈልግ ፈቃዴን፣ የንግድ ፈቃዴን ልመልስ ብትል አይፈቀድልህ። እና ነጋዴው ላይ ግብር ሰማይ ወጥቶበታል። የኤሌክትሪክ ፍጆታ ሰማይ ወጥቶበታል። የውሃ ፍጆታ ሰማይ ወጥቶበታል። የነዳጅ ፍጆታ ሰማይ ወጥቶበታል። At same time ለኢኮኖሚ ቀውሱ፣ ለዋጋ መናሩ መንግስት ኃላፊነቱን መውሰዱን ትቶ በነጋዴው ላይ መጫን ይፈልጋል። Fair አይደለም። ነጋዴው ገበያውን ነው reflect የሚያደርገው። አንዳንድ ከልክ በላይ ያለፉ ስግብግቦች ሊኖሩ ይችላሉ። በነገራችን ላይ አንድ ሪፖርት ነበር ከዚህ ጋር ተያይዞ ባለፈው ሳምንት ሳየው ነበር። ኢትዮጵያ የ tax to GDP ratio በጣም ትንሽ ነው ከአፍሪካ ይባላል። ለምን እንደሆነ ታውቃለህ? የኢትዮጵያ ሕዝብ ግብር መክፈል እየከፈለ ስላልሆነ አይደለም፣ ውሸታቸው ነው። በአፍሪካ ውስጥ እንደ Ethiopian state አሁን ነው እየተዳከመች የመጣችው እንጂ እንደ Ethiopian state power ሯን broadcast ማድረግ የምትችል፣ እስከ ቀበሌ ድረስ ደርሳ ከገበሬው ግብር የምትሰበስብ state በጣም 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 ውስን ናቸው። ምናልባት South Africa እና ግብጽ ቢሆኑ ነው። ሌሎቹ የዛን ያህል capacity የላቸውም። No፣ የኢትዮጵያ ሕዝብ ግብር ይከፍላል። ማንም መሰለህ ግብር የማይከፍለው? ቱባ ቱባ ባለሀብቶች፣ ከመንግስት ባለስልጣናት ጋር እጅና ጓንት የሆኑ ሰዎች ግብር አይከፍሉም። ሰሞኑን ያየሁት data ባለፉት 5-7 ዓመታት 1 ሚሊዮን መኪኖች ወደ ኢትዮጵያ ከገቡ ከዛ ውስጥ ግብር የተከፈለባቸው ግማሽ አይሆኑም። ሌሎቹ በተለያየ ምክንያት tax free ሆነው ነው የገቡት። Tax free ግን አልሆኑም። እነኛ ነጋዴዎች 1 ሚሊዮን ከሆነ መክፈል ያለባቸው በመኪናው ላይ what they do? እነሱ 250 ወይ ደግሞ 25%ቱን፣ የዛን ግብር 25%ቱን ለራሳቸው ይወስዳሉ፣ 25%ቱን ለባለስልጣኑ ይሰጣሉ፣ 50% save ያደርጋሉ ማለት ነው። This what's happening። የሙስናው መጠን ነው ግብሩን እየጎዳ ያለው እንጂ የኢትዮጵያ ሕዝብ ገበሬውማ ግብር ቀፍቅፎ ነው እየከፈለ ያለው። በ multiple ደረጃ ቀጥታ ግብር ይከፍላል። አሁን እኮ የዶሮም የአህያም የበግም ግብር ይከፍላል። የመሬት ይዞታ ብቻ አይደለም። ከዛ ላይ የሚሊሻ ይከፍላል፣ የስፖርት ይከፍላል።
እንግዲህ በአብይ ዘመን ሙስና እንደው ሙስና የተፈቀደ ብቻም ሳይሆን አንድ አመራር በግድ ሙስና መስራት አለበት። አብይን እያገለገለ ለመቆየት ሙስና ካልሰራ ይባረራል። ስለዚህ ሙስና ህጋዊ ነው። በአብይ ዘመን ታዬ ደንደአም ብለዋል። ለልጆቻችሁ የሚተርፍ፣ ለቤተሰቦቻችሁ የሚተርፍ ነው ስረቁ ብሎ በአደባባይ አመራሮችን ኦሮሚያ ላይ አዳማ ላይ ሰብስቦ በትዕዛዝ ትዕዛዝ እንደተሰጠ እሱ ያው ግልጽ ነው፣ አልደግምም። ግን ዋነኛው ዘራፊ አብይ አህመድ እንደሆነ ብዙ ሰዎች ይህንን አይረዱም። ስለዚህ አብይ እንዴት እየዘረፈ ነው? የእሱ ኔትወርኮች እነማን ናቸው? ከቤተ መንግስት ጀምሮ የትኞቹ company ዎች ናቸው የአብይ company ዎቹስ እንዴት የመንግስትን ሀብት ይዘርፋሉ? እነኚህን እንዳስሳለን። እሱ ብቻም ሳይሆን የገበሬ መሬት እንዴት እየተዘረፈ ያለውን በተለይ አዲስ አበባ ውስጥ እና አዲስ አበባ ዙሪያ እሱንም እናነሳለን። አዲስ አበባ መካከል ነዋሪዎች እየተፈናቀሉ ነው። ይህ መሬት የማን ነው? ማን ነው እየወሰደ ያለው? የአብይ መሬት ነው። እሱንም አንድ በአንድ እናነሳዋለን። ስለዚህ በመጀመሪያ ደረጃ የአብይ የሙስና ኔትወርኮች ከየት ይጀምራል? አብይ በማን እጅ ነው የሚሰራ ይሄንን ኔትወርክ የሚለውን ሁለት ሰዎችን አነሳለሁ። ሁለቱም ሰዎች የአብይ ቅርብ ሰዎች ናቸው። ቤተ መንግስት ነው የሚሰሩት። አንደኛው ዶክተር ፍስሐ ይባላል። ዶክተር ፍስሐ አሰፋ ይባላል። የአብይ ፕሮጀክቶች፣ ሁሉም ፕሮጀክቶች ማናጀር ነው። ቤተ መንግስት ነው የሚገባ። ከአብይ ጋር ነው ቤተ መንግስት የገባ 2018። ዶክተር ፍስሐ በሙያ ሕክምና ነው የተማረው። አንድም ቀን አክሞ አያውቅም። አዲስ አበባ ውስጥ በኖረበት ዘመን ደላላ ሆኖ ነው የኖረው። ልክ አብይ ወደ ስልጣን ሲሄድ ከሱ ጋር ሹመት አግኝቶ የአብይ ፕሮጀክቶች፣ አጠቃላይ ፕሮጀክቶችን ለመምራት ከአብይ ሹመት አግኝቶ ቤተ መንግስት ገባ። ዶክተር ፍስሐ ብዙ ጊዜ አይታይም፣ ቴሌቪዥን ላይ አታዩትም። አልፎ አልፎ ምናልባት ይሄ ፕሮጀክቶች፣ የሪዞርቶች፣ ጎርጎራ ፕሮጀክት፣ ይሄ ወንጪ፣ ኮይሻ ምናምን ብሎ አብይ ሪዞርቶችን የሚገነባቸው እዛ አካባቢ ሊታይ ይችላል። አጠቃላይ የአብይ ፕሮጀክት የሚባለው የጫካ ፕሮጀክት ይሁን ምን ይሁን፣ የአንድነት ፓርክ ይሁን፣ every በቃ አብይ የሚያፍስሰው የኢትዮጵያውያን ገንዘብ ሙሉ በሙሉ manage የሚያደርገው ዶክተር ፍስሐ ነው። ስለዚህ ዶክተር ፍስሐ በኩል ሌሎች company ዎችም አሉ። አንድ በአንድ መጣበታለሁ። እና አንዱ በዶክተር ፍስሐ በኩል፣ የዶክተር ፍስሐ እንግዲህ የአብይ ግምጃ ቤቱ ነው። ዋነኛው የአብይ ግምጃ ቤት treasury ሆኖ ያገለግላል። ስለዚህ ከዛ ቀጥሎ ቶፊቅ ነው። ቶፊቅ የአብይ personal security ማለት ነው። ቶፊቅ አህመድ የጅማ ሰው ነው። ድሮ የአባዱላ ሾፌር ነበር። ከዛ አብይ ወስዶት አሁን የአብይ personal security ነው። ሙሉ በሙሉ Republican Guard ም እሱ ነው የሚያዘው። የአብይ ዋነኛው ደህንነቱ፣ ቤተመንግስቱን የሚጠብቀው፣ የእሱ security ን በተመለከተ፣ የአብይ security ን በተመለከተ ቶፊቅ አህመድ ነው ዋናው ተጠሪው። ሁልጊዜ ከአብይ ጎን አታጡም፣ እሱ አታጡም ቶፊቅን። እና ቶፊቅና ዶክተር ፍስሐ ከቤተ መንግስት በቀጥታ ሌሎቹን company ዎችን manage ያደርጋሉ። አሁን ብዙ ሰው ከዚህም በፊት አብይ እኔ በግሌ ያመጣሁትን ገንዘብ፣ በቢሊየን የሚቆጠር ገንዘብ በግሌ ነው ያመጣሁት፣ ከ UAE ያመጣው፣ ከ IMF ያመጣው፣ ከዚህ ሀገር ለምኜ ያመጣሁትን እንዴት ነው የምትጠይቁኝ ብሎ ፓርላማ ላይ፣ የህዝብ ተወካዮች ምክር ቤት ላይ ሰውን ሰድበዋል። እነኚህ ገንዘቦችን የኔ ነው፣ የግሌ ነው ብሎ አብይ ፓርላማ አባላትን የሰደበው manage የሚያደርጉት ግምጃ ቤቶቹ እነኚህ ሰዎች ናቸው። በተለይ ዶክተር ፍስሐ፣ ከዛ ቶፊቅ። ከሁለቱ የበለጠ ምስጢር፣ የአብይ ምስጢር treasury የሉም። ሁለቱ ናቸው፣ ዶክተር ፍስሐ እና ቶፊቅ ናቸው። እንግዲህ ከ UAE ም ይምጣ። ለምሳሌ አሁን አብይ ስልጣን ሲይዝ UAE ዎች 2 ቢሊዮን ዶላር ነው የሰጡት። ለአብይ አይደለም፣ ለኢትዮጵያ ነው የሰጡት። ያንን ገንዘብ ለኢትዮጵያ መንግስት ነው የተሰጠው እንጂ ለአብይ ኪሱ ውስጥ ዶክተር ፍስሐ እጅ እንዲገባ አይደለም። ነገር ግን እነኚህ 2 ቢሊዮን ዶላር ቀጥታ የኢትዮጵያ ፋይናንስ ሚኒስቴር ወይ ደግሞ ብሔራዊ ባንክ ምናምን እንደዛ አይነት ታሪክ የለም። አብይ ዘመን ቀጥታ ለዶክተር ፍስሐ ነው ያስረከቡት። ዶክተር ፍስሐ በራሱ እንትን አውጥቶ ፕሮጀክቶችን፣ እነኚህ የአብይ ፕሮጀክቶች የሚባሉትን ፋይናንስ ያደርጋል። አብይ ክፈሉ ብሎ ያዘዘውን ይከፍላል። ከየትም የሚመጣ ገንዘብ ለኢትዮጵያ ነው የሚሰጠው እንጂ ለግለሰብ አይሰጥም፣ ለአብይ አይሰጥም። እና ይሄንን ካልኩኝ እነ ዶክተር ፍስሐ፣ በነገራችን ላይ ዶክተር ፍስሐ ገንዘብን ብቻ አይደለም ለአብይ manage የሚያደርገው፣ ዛሬ የስልጣን አማላጅ ነው ዶክተር ፍስሐ። ስልጣን ለማግኘት ከአብይ ወረቀት፣ የሹመት ወረቀት ለመቀበል ዶክተር ፍስሐ ጋር ትሄዳለህ። ዶክተር ፍስሐ ቢያንስ ቢያንስ የ6 ወር ሹመት ያገኝልሃል፣ አያጣልህም። አብይ ጋር ገብቶ እንደ እከሌን እዚህ ቦታ ሹም ብለው ለአንድ ዓመትም ትሁን የሆነ ስልጣን ያመቻቻል። ዶክተር ፍስሐ ብቻም ሳይሆን አሁን አሁን ዳንኤል ክብረትም አማላጅ ነው፣ የስልጣን አማላጅ ሆኖ እየሰራ ነው። ስልጣን ለማግኘት ዳንኤል ክብረት ጋር ትሄድና ዳንኤል ክብረት ሆይ እንደው አለቃ እንዲሾም አርግ እና የሆነ ስራ ስራልኝ፣ በቃ አንተ የሚጠበቅን ይህን አንድ ሁለት ሶስት አራት አምስት ናቸው። ከዛ በኋላ ደብዳቤ ይዞ ይመጡልሃል፣ ይህ ስልጣን ወረቀት። በነገራችን ላይ ዳንኤል ክብረትስ የዚህ ኔትወርክ አባል አይደለም ወይ ብላችሁ ከጠየቃችሁኝ ዳንኤል ክብረት ሀብታም ነው። ሀብት ያፈራው አይ መጽሐፎቹን ሽጦ ነው ምናምን ምናምን ልትሉ ትችላላችሁ። አይደለም ነገሩ። በተለይ ዳንኤል የተወሰነ መጽሐፍ ተሽጦለታል እሱ የጻፈው። ነገር ግን multi millionaire የሆነው በትግራይ ጦርነት ነው። በትግራይ ጦርነት ጊዜ የትግራይ ተወላጆች ገንዘብ ከንግድ ባንክ እንዳይወጣ፣ ከሌላ ባንክ እንዳይዘዋወር ተደርጎ ሲዘረፍ ነበር። በዛን ጊዜ የትግራይ ጦርነት ጊዜ በቃ ዝም ብሎ የሆነ የትግራይ ስም ካለ ትዘረፋለህ፣ ህንፃ ትዘረፋለህ፣ ሀብት ትዘረፋለህ፣ ምንም በቃ አታገኝም። በዛን ጊዜ ደግሞ ምንድነው ያደረገው አብይ? የትግራይ ተወላጆች ገንዘብ ለምሳሌ 1 ሚሊዮን በላይ የያዘው ትግራይ ተወላጅ የጠቆመ ሰው ይወስዳል ተባለ ገንዘብ። በዛን ጊዜ ዳንኤል ክብረትም ብዙ ስለጠቆሙ ብዙ ገንዘብ አገኙ። ቀጥታ ወደ አካውንታቸው transfer ተደረገላቸው። ዛሬ ገንዘብ በእነሱ ቤት እንደፈለገ ነው። እዛ ላይ ደግሞ ዳንኤል ክብረት የትርክቱ ኃላፊ ተብሎ ስለሚገመት፣ የአብይ የሀገር ትርክት ማናጀር ሆኖ እዛ ስለሚቀመጥ እሱ እንደ ስልጣን አማላጅ ሆኖም ያገለግላል ለማለት ነው። ለመንግስት የሚከፈል ሊዝ የለም። በአሁኑ ሰዓት ሊዝ ለመንግስት ነው የሚከፈለው፣ ገቢ ምንጭ ነው። ሊዝ አይከፈልም። እነኚህ ባለሀብቶች አዳዲስ የብልጽግና የገዢ ቡድን አካል የሆኑ ባለሀብቶች ሊዝ አይከፍሉም። መሬት ዝም ብሎ ነው የሚሰጠው። 600 ሄክታር መሬት ቡልቡላ ላይ ኦቪድ ሲወስዱ ምንም ሊዝ የለም። የሚያሳፍር ነው። አገር አለን ብለን ነው የምናወራ፣ አገር የለም።